ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁልኝ? ከኔ ጋር አለሁላችሁ አልሐምዱሊላህ። ውዶቼ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ይዤላችሁ የመጣሁት የመኮሮኒ በሸመል አሰራር ነው በኩድራ። በጣም ቀላል ነው፣ ትወዱታላችሁ። እስከ መጨረሻ ቪዲዮን ተከታተሉት ውዶቼ። የሚያስፈልጉን ግብአቶች በደቃቁ የተከተፈ ሽንኩርት ያስፈልገናል። ከዛን ሽንኩርታችንን እንደተለመደው ዘይት ጨምረን እናበስላለን። ትንሽ ከለሩ እስኪቀይር ማለት ነው ውዶቼ። ነጭ ሽንኩርት ካላችሁ መጠቀም ትችላላችሁ። እኔ powder ኡ ስላለኝ fresh ኡን አልጠቀምም። ትንሽ እንደበሰለልኝ صدور دجاج ጨምራለሁ። صدور دجاج ለማታውቁት የዶሮ ስጋ አጥንት የሌለው ማለት ነው ውዶቼ። ለምታውቁት ደግሞ ታውቁታላችሁ፣ ለማታውቁት صدور دجاج ይባላል። እሱን ደግሞ በድጋሚ እናበስለዋለን ከሽንኩርታችን ጋር። ራሱ ውሃ አለው፣ ትንሽዬ እናበስለዋለን። ነጭታ ራሱ ውሃ ያወጣል ቀስ ቀስ እያለ ስታበስሉት ማለት ነው ውዶቼ። በመቀጠል ቅመም ነው የማዘጋጀው። እኔ ቤት ውስጥ ያለ እቃውን የተጠቀምኩት፣ እናንተ ያላችሁ መጠቀም ትችላላችሁ። እንዳልኳችሁ ነጭ ሽንኩርትም የተካተተ ነው እዚህ ውስጥ ብዙ አይነት ቅመሞች አሉ፣ እጨምራለሁ። አንድ ላይ ደግሞ እማስላለሁ እሱን በድጋሚ። ከዛ ውዶቼ ስጋው ጠንከር ካለባችሁ ውሃ መጨመር እንዳትረሱ። የማንኛውንም ስጋ ስናበስል እንደምናበስለው ማለት ነው ውዶቼ። እንዲቃጠልባችሁ ሲሉ መረቅ ከፈለጋችሁ መረቅ በዛ እንደምናደርገው ማለት ነው ውዶቼ። ይሄ የኔ እየበሰለልኝ ነው። እንዲህ ሲሆን ማለት ይበስሏል ማለት ነው። ውሃው መጥቶልኛል። በመቀጠል አወጣዋለሁ፣ በሳህን ገለብጠዋለሁ። አሽዋዬ ጨርሻለሁ። ኩድራ ነው የምጠብሰው። ድንች፣ ካሮት እና ብድንጃል እጠብሳለሁ ማለት ነው። እነዚህ ሶስቱም በዚህ መልኩ በትንሹ ቆራርጬዋለሁ። አሁን ብድንጃሉን የጠበስኩት ውዶቼ በዚህ color ሲሆን ይበቃዋል፣ ማውጣት ይቻላል። በመቀጠል ካሮትን እጠብሰዋለሁ። ተመሳሳይ size አድርጉት ማለት ነው ስቆራርጡት። ካሮቴን በዚህ color ሲሆን ይበቃዋል። በመቀጠል ድንች እጠብሳለሁ። በአረበኛ በጣጥስ ይባላል ድንች። ከዛ እዚህ ጋር ትንሽ ጨው ጨምሬ መኮረኒን ማበስለው። ከዛን እዚህ ጋር جبن ክራፍት ካላችሁ ክራፍት፣ እኔ جبن ቦቅ ነው የተጠቀምኩት። መኮረኒን አብስዬ ጨርሻለሁ። አጥልዬ በሌላ እቃ ላይ አርግቼ جبن እጨምራለሁ። ይሄ ለምንድነው የሚያገለግለው? ሶስ እንደሚሆንልን በሌላ ቦታም ሌላ ሶስ ስለምንጠቀም እዚህ ላይ ደግሞ ለ جبن ኡ ጥሩ ነው ማለት ውስጥ ድረስ እንዲገባ 4 የሾርባ ማንኪያ እንጨምራለን ውዶቼ። ከዛ አንድ ላይ በደንብ እናዋህዳለን። አያችሁ ውዶቼ፣ በዚህ መልኩ በደንብ አዋህደናል። ስንጨርስ መስሪያችንን ሲኒያ ነው የምናዘጋጀው። እናንተ ማንኛውም ሲኒያ መጠቀም ትችላላችሁ። የኔ ሲኒያ ይሄ ነው፣ ግዛዙ ነው። በዚህ መልኩ እናንተ በደረጃ መነስነስ ትችላላችሁ። እኔ ግን ሁሌ የምወደው ከስር ከነሰነስኩ በኋላ ኩድራዎቼን ነው የምነሰንሰው ማለት ነው። እናንተ አንድ ኩድራ አንድ እንትን እያደረጋችሁ ለሁለት ከፍላችሁት መኮሮኒን እንዲሁም ኩድራውን ለሁለት ከፍላችሁ ትችላላችሁ። እኔ እንደዚህ ስለምወድ ነው፣ ችግር የለውም። በዛም በዚህም ከሆነ ያው ዞሮ ዞሮ መኮረና በሸመል ነው የሚባለው ውዶቼ። እንዳልኳችሁ ካለ ኩድራ መሰራት ይቻላል። ይኸው እንደምታዩት ኩድራ ነው የምጨምረው እኔ ቅድም የጠበስኩትን በዚህ መልኩ ጨምሬ ጨርሻለሁ። ከዛን ያዘጋጁትን ስጋ እጨምራለሁ። በመቀጠል ሙዘሬላ እጠቀማለሁ። ከሌላችሁ ሙዘሬላ ግዴታ አይደለም አትጠቀሙ። እኔ ስላለኝ የተጠቀምኩት። ሁሉም ቦታ በዚህ መልኩ አዳርሳለሁ ማለት ነው ውዶቼ። ከዛን ያስተረፍኩትን ኩድራዎች እጠቀማለሁ፣ አታክልቶቹን። እዚህ ጋር ያልኳችሁ ሶስ ነው የምሰራው። ግሽጣ አለኝ፣ جبن ክራፍት አለኝ፣ ማይኒዝ አለኝ። ግሽጣ አንድ ነው የምጠቀመው። جبن ክራፍት እና ማይኒዝ ደግሞ አራት አራት የሾርባ ማንኪያ እጠቀማለሁ ማለት ነው ውዶቼ። እንደዚህ ነው የማረገው። የሁሉንም ቪዲዮ ለማሳጠር ፈልጌ ነው። ግሽጣውንም ሁሉንም አንድ ላይ ጨምሬያቸዋለሁ። እናዋህዳለን። በመቀጠል ጨው እንጨምራለን። እነዚህ እንዳለ ከጨው ነጻ ስለሆኑ ጨው እንጨምራለን። ውሃ እንጨምራለን። ትንሽ ለቀቅ እንዲልልኝ ስለፈለኩ ነው።
እንዳይወፍር ማለት ነው። ቅጠልልኝ ውሃ ጨምሬያለሁ ትንሽ ሳይበዛ ማለት ነው። እንደምታዩት ነው ቪዲዮ ላይ አንድ ሲኒ ማትሞላው። እኔ ደግሞ በመቀጠል spicy እወዳለሁ። እነ ቤት ውስጥ እንዳለ spicy ስለሚወዱ እኔ በርበሬ ተጠቅሜያለሁ። እናንተ ካለ መጠቀም ካልፈለጋችሁ spicy ማውጣት ትችላላችሁ። እኔ ስለምፈልግ ነው። ወይ ደግሞ አሽዋ ውስጥ መጨመር ትችላላችሁ spicy። እኔ አሽዋ ውስጥ ደግሞ spicy ሳይሆን ማያቃጥለውን የተጠቀምኩት። ከዛ መቀጠል እዚህ ላይ ነው የምነሰንሰው ማለት ነው። እንደምታዩት መጨረሻ ላይ ሲሆን ክሬሙን ነው የምጨምረው ማለት ነው። የቀሩት እንዳለ ከስር ናቸው። መጨረሻ ክሬሜን ጨምሬያለሁ። ከዚህ በላይ ደግሞ ሙዘሬላ መጠቀም ትችላላችሁ። እኔ ስለማልፈልግ ነው። ከዛም ፍሬንስ ጨምሬ ከስር አበስላለሁ ማለት ነው። እንደምታዩት ከስር ለኩሻለሁ። ይኸው እየደረሰልኝ ነው። ከላይ ነው የምለኩሰው ማለት ነው ውዶቼ። ከላይም ይሄን ይመስላል። ይኸው በስሎልኛል። ከላይም እንደምታዩት ነው። ማሻላ በጣም ደስ ይላል። አያችሁት ውዶቼ፣ አውጥቼዋለሁ ማለት ነው። ይኸው እንደምታዩት ነው ውዶቼ፣ በጣም ቀላል ነው። ለገበታ ነው የማቀርበው። ሞክሩት፣ ጀርቡትና ታዩታላችሁ ነው የምለው። ስለተከታተላችሁ አመሰግናለሁ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደውል ምልክቷን እየተጫናችሁ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።